ጠቅላይ ሚኒስትር አብይ አህመድ የፋሲካ በዓልን ምክንያት በማድረግ ለ230 የተለያዩ ግለሰቦች የምሳ ግብዣ አደረጉ። ግለሰቦቹ በዓልን በቤታቸው ማክበር የማይችሉና በዝቅተኛ የኑሮ ደረጃ ላይ ያሉ መሆናቸው ተገልጿል። አካል ጉዳተኞችና የጎዳና ተዳዳሪዎችም የምሳ ግብዣው ተሳታፊ ነበሩ። ጠቅላይ ሚኒስትር አብይ አህመድም ለግለሰቦቹ የእንኳን አደረሳችሁ መልእክት አስተላልፈዋል። በተያያዘ የምሳ ግብዣ የተደረገላቸው ነዋሪዎችም ምስጋናቸውን ያቀረቡ ሲሆን የተለመደው ኢትዮጵያዊ መተባበር ተጠናክሮ እንዲቀጥልም ጥሪ አቅርበዋል። ተስፋዬ ጫኔ አስተያየታቸውን አሰባስቧል፣ እንደሚከተለው ይቀርባል።
በስማም የዛሬው ደግሞ ለየት ይላል። ከቴም እዚህ መተን እንደዚህ ተንሸርሽረን እንደዚህ ያለ ህብስተምና አግኝተን ተደስተን ተህት ወንድሞቻችን ጋር እንደዚህ በጣም ደስ የሚል ደስታ ነው የተሰማኝ።
እንዲህ ቤተ መንግስት አይደለም ያው በስርዓት መብላቱ የሚከብድ ዘመን ነበር። አሁንም ያው ኑሮ ውድነትም ቢኖር የተሻለ ነው፣ እግዚአብሔር ይመስገን። እንደኛ አይነትም አሉ ሌሎች ይህን እድል ያላገኙ። እኛ መስግነናል። በእውነት ዶክተር አብይ ነው ይህን የቁርስ የምሳ ግብዣ ያደረገልን። በጣም ነው ከልብ የምናመሰግነው። እስከ ዛሬ ያላየሁትን ነው እንደዚህ አይነት ቤተ መንግስት ውስጥ ያየሁት እና የተሻለ ነገር ደግሞ እኛ እንደተጠቀምነው ሌላውም ደግሞ አለ። እነሱንም በተሻለ መልኩ እንደውም ብታስቡልን።
እኛ አይተንም አናውቅም። እንኳን ቤተ መንግስት እኛ ሰው ቤት ሄደን እንኳን እንደዚህ እንትን አላገኝንም፣ ክብር አላገኝንም። እግዚአብሔርን እናመሰግናለን፣ መንግስታችንም እናመሰግናለን።
እንደ አቅሜ አሳልፍ ነበር። ዘንድሮ ስብርብር ያለ ዓመት በዓል ነው የዋልኩት። እድሜ ለእናንተ ይኸው ገደፍኩኝ፣ በላሁ። አልገደፍኩም ነበር፣ ጾመኛ ነበርኩኝ። እዚህ ነው የገደፍኩት። በጣም ደስ አለኝ። ደስታውን አልቻልኩትም። በተለይ በተለይ ዶክተር አብይ ጨልፎ ሲሰጠኝ እምድር ልሁን ሰማይ አላወቅኩትም። እውነቴን ነው ደስታ። እድሜ ለእናንተ ገደፍኩ፣ በላሁ።
ያው ሰው ተርፎት ብቻ ሳይሆን ማካፈል ማለት ማጋራት ማለት ካለው ላይ ያለውን የሰራውን ከጎረቤቱ ጋር አብሮ አንዱ ላይ ኖሮ ይችላል። ያለውን ማጋራት ማለት ያለውን ተርፎት ሳይሆን ካለው ከራሱ ከሰራው ላይ ቢያጋራ ላለው የበለጠውን ደግሞ ያው እግዚአብሔር ይሙላላችሁ፣ እናንተንም እግዚአብሔር ይስጥልን በሉልኝ።
ህብረተሰቡ ያላያቸው የተሳቱ ሊኖሩ ይሆናል። እንደኔ እንደዚህ ደስ ሳይላቸው የቀሩ ይኖራል። እነሱን ውስጥ ለውስጥ መጎብኘት ማየት፣ አብረው እንደኛ ደግሞ እንዲደሰቱ ማድረግ ይቻላል። ህብረተሰቡ ማወቅ አለበት የእነሱን ችግር።
መረዳዳት ጥሩ ነው። እግዚአብሔር ይመስገን። ሰው እንደዚህ ቢረዳዳ መልካም ነው።
እንደውም ያለው ሀብታም ሆነ ድርጅት ያለው ሰው ቢደግፈንና ቢረዳን በጣም ምርጥ ነው የምለው እኔ። ኑሮ ኑሮ አይደለም የኛ ኑሮ፣ ስብርብር ያለ ኑሮ ነው። ታለ በታች ተሞተ በላይ ነው ያለነው።